ሰላም ጤና ይስጥልን። የሬድሲ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። አርዕስታቱን እናስቀድማለን። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በአዲስ አበባ መካሄድ ጀመረ። በጉባኤው ተሳታፊ የሆኑት በርካታ የሀገራት መሪዎችና የተቋማት ኃላፊዎች አዲስ አበባ ይገኛሉ። ከ50 በላይ አባላት ያካተተ የሰላም ልዑክ መቀሌ መግባቱ ተገለጸ። ልዑኩ ከኢትዮጵያ 12 ክልሎችና ሁለት ከተማ አስተዳደሮች የተውጣጣ ሲሆን የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ መሆኑ ተገልጿል። በዝርዝር እንመለከተዋለን። ያልመከነ ተተኳሽ ፈንድቶ የሶስት ህጻናት ህይወት ቀጠፈ። ሶስቱ ወንድማማች ልጆች ናቸውም ተብሏል። አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውን ከተማ መልሶ መቆጣጠሩን የሚመለከቱ ዜናዎች ይዘናል። አብራችሁን ቆዩ። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በአዲስ አበባ መካሄድ ጀመረ። ኢትዮጵያና ጣሊያን ከተባበሩት መንግስታት በመተባበር ያዘጋጁት ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በአዲስ አበባ እየተካሄደ ይገኛል። እየተካሄደ ባለው ጉባኤ ላይ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ፣ የዓለም የምግብና እርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዶንጊዩ፣ የዓለም አቀፍ የግብርና ልማት ፈንድ ፕሬዚዳንት አልቫሮ ላሪዮ እየተሳተፉ ይገኛሉ። በተጨማሪም የተባበሩት መንግስታት ረዳት ዋና ጸሐፊና የዩኤንዲፒ የአፍሪካ ቀጠና ዳይሬክተር አሁና ኢዚያንኳ፣ የሶማሊያ ፕሬዚዳንት ሐሰን ሼህ ማህሙድ፣ የኬንያ ፕሬዚዳንት ዊልያም ሩቶን ጨምሮ በርካታ ሚኒስትሮችና ባለድርሻ አካላት የጉባኤው ተሳታፊ ናቸው። በጉባኤው መክፈቻ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የአየር ንብረት ለውጥ ፋይናንስ ከምግብ ስርዓት ጋር እንዲጣጣም ጥሪ አቅርበዋል። ለልማት የሚደረጉ ድጋፎች በመቀዝቀዛቸው አፍሪካ ጫና ውስጥ እንደምትገኝና የባለብዙ ወገን ግንኙነቶች ፈተና እንደገጠማቸውም ገልጸዋል። አክለውም አፍሪካ በግብርና፣ በገጠር ልማት፣ በመሰረተ ልማትና ቢዝነስ ላይ ኢንቨስት እንድታደርግ ተገማች ፋይናንስ ያስፈልጋታል ብለዋል። ከኛ አውድ ጋር የሚስማሙ፣ ከአየር ንብረት ጋር የተዛመኑ መሳሪያዎች፣ ቴክኖሎጂና የዲጂታል ግብርና ያስፈልጉናል። ቴክኖሎጂዎች ተመጣጣኝና የጋራ ሊሆኑ እንጂ ሊደበቁ አይገባም ሲሉም አጽንኦት ሰጥተዋል። የምግብ ስርዓት ጉባኤው አጀንዳዎች በዓለም የምግብ ስርዓት ላይ በተገኙ ለውጦችና ተግዳሮቶች ላይ እንደሚሆን ተገልጿል። ለምግብ ስርዓት ሽግግር ስራዎች በአነስተኛ ወለድ የፋይናንስ አቅርቦትን ተደራሽ ማድረግ፣ አማራጭ የፋይናንስ ምንጮችን በመጠቀምና ሀገር በቀል የፋይናንስ መሰብሰብ አቅምን በማጎልበት ላይ ምክክሮች እንደሚደረጉ ተዘግቧል። ከጉባኤው ጎን ለጎን የአረንጓዴ አሻራ መርሃ ግብሮች፣ የሁለትዮሽ ውይይቶችና ጉብኝቶች እየተደረጉ ይገኛሉ። ያልመከነ ተተኳሽ ፈንድቶ የሶስት ህጻናት ህይወት ቀጠፈ። ሶስቱ ወንድማማች የአንድ አባትና እናት ልጆች መሆናቸውም ተዘግበዋል። አደጋው በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር እንዳጋጠመ ተገልጿል። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ የሚገኘው ጫካ ውስጥ ያገኙት የወደቀ ሹል ድንቡልቡል ብረት በድንጋይ እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ህይወታቸው ማለፉ ተዘግቧል። በትግራዩ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ ላይ መሆናቸው በተደጋጋሚ መረጃ ይወጣሉ። ዓለም አቀፉ የቀይ መስቀል ኮሚቴና የኢትዮጵያ የቀይ መስቀል ማህበር በትግራይ በተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸው በመወጣት ላይ ቢገኙም ጦርነቱ ከተካሄደበት የቦታና የቆዳ ስፋት አንጻር በቂ እንዳልሆነም ይገለጻል። ከ50 በላይ አባላትን ያካተተ የሰላም ልዑክ መቀሌ መግባቱ ተገለጸ። ከኢትዮጵያ 12ቱ ክልሎችና ሁለት ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ የሰላም ልዑክ መቀሌ ገብቷል። የልዑካን ቡድኑ መቀሌ አሉላ አባ ነጋ አየር ማረፊያ ሲደርስ በትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ አቀባበል ተደርጎለታል። ልዑኩ ከፕሬዚዳንት ታደሰና ከካቢኔ አባሎቻቸው እንዲሁም ከህወሀት መሪዎች መገናኘቱ የክልሉ መገናኛ ብዙኃን ዘግቧል። በተጨማሪም ልዑኩ ክፍፍሎችን ለማጥበብና ሰላምን ለማጠናከር ከፖለቲካ፣ ከሃይማኖትና ከሲቪል መሪዎች ጋር ውይይት አድርጓል ተብሏል። ይህ ጉዞ በዚህ ወር ወደ ትግራይ የተደረገው ሁለተኛው የሰላም ልዑክ ሲሆን በቅርቡ በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ ልዑክ ወደ መቀሌ በማምራት ከትግራይ ክልል መሪዎች ጋር መወያየቱ ይታወሳል። በዛሬው ውይይት የክልሉ አመራሮችና ፖለቲከኞች ለተሻለ ሰላምና አገራዊ መረጋጋት በፍጹም ትዕግስትና ቻይነት ተጨማሪ ግጭት እንዲያስቀሩ ምክርና ተማጽኖ እንደቀረበላቸው ተዘግቧል። በውይይቱ ማብራሪያ የሰጡት የጊዜያዊ አስተዳደሩ ፕሬዚዳንት ጀኔራል ታደሰ ወረደ በበኩላቸው የትግራይ ሕዝብ አልፋና ኦሜጋ ፍላጎት ሰላም፣ መልሶ ግንባታና ዲሞክራሲ እንደሆነ ተናግረዋል። በሰላም የማይፈታ ችግር እንደሌለ የገለጹት ፕሬዚዳንት ታደሰ ወረደ የትግራይ ሕዝብና ጊዜያዊ አስተዳደሩ ሁሉም ጥያቄዎችና ልዩነቶች በህጋዊ፣ ሰላማዊና ፖለቲካዊ መንገድ ለመፍታት እየተንቀሳቀሱ እንደሚገኙ አረጋግጠዋል። አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውን ከተማ መልሶ ተቆጣጠረ። አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማን መልሶ መቆጣጠሩን ተሰምተዋል። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ከተማ ትላንት ከባድ ውጊያ መካሄዱ ቢቢሲ ሶማሊኛ ዘግቧል። በከተማዋ በሶማሊያ መንግስት ወታደሮችና በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑንም የአካባቢው ነዋሪዎች ተናግረዋል። የሶማሊያ መከላከያ ሚኒስትር ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጿል። አልሸባብ በበኩሉ በማዕከላዊ ሶማሊያ ቁልፍ በሆነችው መሐስ ከተማ መያዙን፣ በዚህም 63 የሶማሊያ ወታደሮችን መግደሉንና 84 ሰዎችን መቁሰሉን አስታውቋል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውን ምስሎችም በማህበራዊ ሚዲያዎቹ ላይ ለቋል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ በነበረው የኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። ሰላም።